ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ አድማጭ ተመልካቾች፣ አይከፈልበትም ማለት ነው። ከተቻለም share አድርጉ። ዛሬ እንግዲህ አንድ የወያኔ ክንፍ ማለት ነው፣ የወያኔ ክንፍ በሐረር ክልል ተይዟል። የሸኔ አባል የሆነ የሸኔ የጦር አዛዥ የነበረ ማለት ነው ተይዟል። ሌላው በሚያሳዝን ሁኔታ ሁለት የመከላከያ ሰራዊት አባላት የነበሩ፣ አመራር የነበሩ በጁንታው ከተያዙ በኋላ ወደ መቀሌ ከተወሰዱ በኋላ እርምጃ ወስደውባቸዋል ማለት ነው። አድማጭ ተመልካቾቼ፣ ስለዛም አካፍላችኋለሁ። ሌላው መንግስት ህዝብን እንትን እያለው ነው፣ እያዘናጋው ነው ያለው። በአሁኑ ሰዓት ህዝብን እያዘናጋው ነው ማለት ነው። እና አድማጭ ተመልካቾቼ፣ እስቲ ወደ መንግስት እንዳው ስራ እንሂድ። መንግስት አሁን በዚህን ሰዓት ዲያስፖራ ይቀበላል፣ ነጭ ለብሶ በዓልን ያከብራል። እኛ አታክብሩ አይደለም፣ ግን አሁን የሚበሉት ያጡ ህፃናት አሉ። እናት ልጆቿን የምታበላው አታ እያለቀሰች ባለችበት ሰዓት አሁን የአማራ ክልል አመራሮች ነጭ በነጭ ለብሰው በዓልን የሚያከብሩበት ምንም አይነት ሞራል የላቸውም ማለት ነው። በዚህን ሰዓት ሰው አልቆ በራብ እየሞተ፣ ህፃናት ምግብ ምግብ እያሉ፣ በራያ በኩል ህዝቡ በወራሪ ተይዞ እናቶች እየተደፈሩ ንብረቱ እየተቃጠለበት፣ በተለያየ በኦሮሚያ ክልል በቤሻንጉል ህዝብ እያለቀሰ፣ አሁንም የአማራ ክልል አመራሮች ህዝብን እያዘናጉ የገና በዓል ይላሉ፣ የምን በዓል ይላሉ። እኛ በዓል አያክብሩ አይደል። እንደዚህ ግን በአደባባይ ለገና በዓል ብቻ ቦታ ሰጥተው እንደዚህ 2 ቀን ወይም ምናምን ላሊበላ መገኘቱ ይሄ ለነሱ ከባድ ውድቀት ነው። ላሊበላ በጁንታው ቁጥጥር ውስጥ በነበረበት ሰዓት የዝክን ያክል አልተጉም ማለት ነው። አሁን ወደ ቦታው ለመሄድ ተሽቀዳድመው ነው የሄዱት። ይሄ ለምንድነው? ህዝቡን ለማዘናጋት ማለት ነው። ህወሓቶች ክርስቲያኖች ናቸው። እንደሚታወቀው የትግራይ ማህበረሰብ አብዛኛውን ክርስቲያን ነው። ግን በዚህን ሰዓት እነሱ ገና ምናምን ብለው ጭራሽ ቦታም አልሰጡትም ማለት ነው። በዚህን ሰዓት እየተደራጁ ነው እነሱ። የኛ አመራሮች ገናን ነጭ በነጭ ለብሰው ያከብራሉ። የነሱ አመራሮች ደግሞ በአሁኑ ሰዓት ምሽግ ይቆፍራሉ ማለት ነው። ይሄ ነው ልዩነቱ። ልዩነቱ ይሄ ነው። እነሱ በአሁኑ ሰዓት ምሽግ ነው የሚቆፍሩት። በየት ሰብረን እንግባ፣ በየት ወደ ወልቃይት ሰብረን እንውጣ፣ እንዴት ብለን ሰብረን ወደ ሱዳን እንሻገር እያሉ የቤት ስራቸውን በሚሰሩበት ሰዓት የኛ አመራሮች አሁን አሸናፊ ሁነው አሸናፊ ራሳቸውን አስመስለው በዓልን የሚያከብሩት በጣም ይሄ ውርደት ነው ለነሱ። ለአማራም ህዝብ ይሄ አይመጥነውም ማለት ነው። አያክብር አይደለም፣ ክርስቲያን ወገኖቻችን አያክብሩ በዓላቸውን አይደለም። ግን አመራሮቹ ግን በዚህ ሰዓት እነሱ እዛ ቦታ መገኘታቸውና እንደዚህ ነው እንደዚህ ነው ማለት የለባቸው። ይህንን ለሃይማኖት አባቶች ይተውት፣ ለእምነቱ ተከታዮች ይተውት። እነሱ ብዙ ስራ አለባቸው የሚሰሩት፣ ስራቸውን አልሰሩም። ጥላቶቻችን ምሽግ እየቆፈሩ ነው። እነሱ አሁን ነጭ ለብሰው ምንም ነገር እንዳልተፈጸመ፣ ላሊበላ ምንም ነገር እንዳልተፈጸመ፣ በወሎ ምንም ነገር እንዳልተፈጸመ ህዝብ ጋር ቁጭ ብለው በዓል መታደማቸው በጣም ያማል ማለት ነው። ስራቸው የዘነጉ አመራሮች ናቸው። ሌላው አድማጭ ተመልካቾች እንግዲህ አማራ በመሆናቸው ብቻ ተማርከው ተይዘው ወደ መቀሌ እየሄዱ የመከላከያ ሰራዊት የጦር አመራሮች ተገለዋል ዛሬ ማለት ነው። ምንድነው የተባሉት? እናንተ ቦታውን ታውቁታላችሁ፣ ምሩን፣ እኛ ጋር አብራችሁ እንዋጋ በሚል፣ እነሱ ደግሞ እኛ ህዝባችን ጋር አንዋጋም በማለት መስዋዕትነት ከፍለዋል ማለት ነው። እነዚህ ሁለት የአማራ አመራሮች እንግዲህ እንደሚታወቀው አማራ ክልል ውስጥ የተያዙ እጅ የሰጡ፣ ለፋኖ እጅ የሰጡ፣ ለመከላከያ እጅ የሰጡ፣ ለልዩ ኃይል እጅ የሰጡ ብዙ የትግራይ ተወላጆች አለ። አሁንም በየሐኪም ቤቱ ተኝተው የኛው ዶክተሮች ቁስላቸውን እያከሙ እያሹ፣ ወገሾቻችን እያሹ በሚያንከባክቡበት ሰዓት እነሱ ግን ማርከው ወስደው አማራ ብቻ በመሆናቸው ይገሏቸዋል ማለት ነው። ምንድነው የሰራው ይሄ አማራ የሚባል ህዝብ እኮ ነው። አንዳንድ ጊዜ እኔ በጣም ጥያቄ ይሆንብኛል። አማራ ነህ ተብሎ በየቦታው ይገደላል። ምንድነው የሰራው ነው? የሚያስገርመው የነሱ ሬዲዮ ይዘው ከተማ ሲያስደበድቡ የነበሩ፣ ልዩ ኃይሉን ሲያስመቱ የነበሩ፣ ተመሳስለው ህዝብ ጋር ንብረት ሲያስወድሙ የነበሩ በፋኖ በልዩ ኃይል በቁጥጥር ውስጥ ውለው አሁንም የአማራ ህዝብ እነሱን እያንከባከበ ይቀልባል ይቀልባል አሁንም ማለት ነው። እነሱ ሰው በመሆናቸው ብቻ እያንከባከበ ይቀልባል ማለት ነው። ግን አንድ የአማራ ልጅ ግን ትግራይ ትሄደ አንተ አማራ ነህ ተብሎ ልዩ ቦታ ተሰጥቶት ሲታሰርም ማንኛውም ብሔር ብሔረሰቦች ወታደሮች ጋር አለ የሚታሰረው፣ የሚጠየቀውም ማንኛውም ብሔር ብሔረሰቦች ወታደሮች ጋር አለ የሚጠየቀው። ራሱ ሚሊሻም ተያዘ፣ ልዩ ኃይልም ተያዘ፣ አማራ ብቻ በመሆኑ ልዩ ኦፕሬሽን ነው የሚደረግበት። ወደ መቀሌ ሲሄድ ልዩ ኦፕሬሽን ይደረግበታል። ይሄ እያሳዩ ዝም ብለው የሚቀርጹት ምናምን ውስጥ ግን የሚሰሩት ስራ ግን አማራ በመሆናቸው ብቻ ያሰቃዩቸዋል። ይሄ ሊቆም ይገባዋል። ለምንድን ነው የሚሆነው? እዚህ የእናንተ ሰራዊቶች የአማራ ህዝብ እየተንከባከበ እናንተ እዛ ለምንድን ነው የአማራ ተወላጆችን የምታሰቃዩት ነው? ሌላው አድማጭ ተመልካቾች፣ አንድ የወያኔ ክንፍ የሆነ በሐረር ክልል የሸኔ የጦር አመራር የሆነ አዛዥ የሆነ በቁጥጥር ስር ውሏል ማለት ነው። አሁን ይሄ እንግዲህ የስንት ህፃናት እጅ እንትን ደም እጁ ላይ ያለበት ሰው ነው፣ በቁጥጥር ስር ውሏል። ኢትዮጵያ እንግዲህ የጀግኖች ሀገር ናት፣ የፈሪዎች ሀገር አይደለችም። እያንዳንዱ ጊዜ ነው እንጂ እያንዳንዱ የእጁን ያገኛል ማለት ነው። እያንዳንዱ እነዚህን ምንም ምንም የማያውቁ ገበሬዎችን የገደለ፣ ምንም ስለ ፖለቲካ ማታቅ እናት የገደለ፣ ስለ ፖለቲካ ምንም የማያውቅ ህፃን ልጅ፣ የ6 ወር ህፃን ልጅ፣ የ7 ወር፣ የ1 ዓመት ህፃን ልጅ፣ እናቱን እንኳን ለይቶ የማያውቅ ህፃን ልጅ አንተ አማራ ነህ ተብሎ የሚገደልበት ክልል ነበር። እንግዲህ በዚህ ኦሮሚያ ክልል እና በቤሻንጉል ክልል ህፃን የ1 ዓመት ህፃን አማራ ብቻ ስለሆነ ዛፍ አማራ ወደ አማራ ክልል የገቡ የሽኔና የወያኔ ወታደሮች የብርቱካን ዛፍ የዛፍ የአማራ ነው ተብሎ ተኩሰው ነበር እንትን የሚሉት የሚጥሉት ማለት ነው። ይሄ የአማራ ዛፍ ነው ተብሎ ማለት ነው። ግን ደግሞ ብርቱካን ሲያስፈልጋቸው ደግሞ የትግራይ ማህበረሰብ ከአማራ ክልል ሄዶ ነው የሚበሉት። አትክልትና ፍራፍሬ መቼም መቀሌ ወይም ትግራይ አለ ተብሎ አይገመትም። የሚበሉት ደግሞ ከአማራ ክልል እየተወሰደላቸው ነው። ስለዚህ እንደዚህ አይነት ማህበረሰብ ጋር እንዴት ነው የሚኖረው እኮ ነው። እኔ ኢትዮጵያ ተብሎ ኢትዮጵያዊ ተብሎ ታልተዛዘንን፣ ራስ በራሳችን ካልተዋደድ፣ አንዱ የአንዱን ሃይማኖት ካላከበረለት፣ ራስ በራሱ ካልተከባበረ እንዴት ነው ኢትዮጵያ ሆነን ኢትዮጵያዊ ሆነን የምንኖረው? እንዴት ነው የምንኖረው? እንደዚህ በጎሳ ተቧድነን እንደዚህ ተያይዘን እንዴት ነው የምንኖረው ነው። በጣም እኮ አስቸጋሪ ነገር ነው። ይሄ ኢትዮጵያ ኢትዮጵያ እየተባለ የሚሰበከው ነገር እታች እስካልወረደ ድረስ፣ ታች ማህበረሰቡ ጋር እስካልተማረ ድረስ ስለ ኢትዮጵያ፣ ስለ ሰው ሰውነት፣ ሰው እኮ ሰው በመሆኑ ብቻ አንድ ሰው ሊያከብረው ይገባል። ይህንን እኮ የተነፈገ እኮ ማህበረሰብ ነው የአማራ ማህበረሰብ። ሰው በመሆኑ ብቻ ሰዎች እንዳያከብሩት የተደረገው። በቤሻንጉል፣ በወለጋ አማራ አማራ ከተባለ በቃ አለቀለት፣ ሰው አይደለም ይሄ ማለት ነው። እና እስከዚህ ድረስ ነው ይሄ ነው አድማጭ ተመልካቾች፣ ይሄ ነገር ካላከምን ካልተካከምን ራስ በራሳችን በጣም አደገኛ ነገር ነው። ኢትዮጵያን ኢትዮጵያ ማድረግ የምንችለው ራስ በራሳችን ስንዋደር ብቻ ነው። አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ጉራጌ ነህ ከተባለ ኢትዮጵያ የምትባል ሀገር የለችንም ማለት ነው። የለችንም። ሁሉም መከባበር አለበት። ኦሮሞውም አማራን ማክበር አለበት። ትግሬውም አማራን ማክበር አለበት። አማራውም ትግሬን ማክበር አለበት። አማራውም ኦሮሞን ማክበር አለበት። ከዛ በኋላ ኢትዮጵያ የምትባል ሀገራችን ትለመልማለች፣ እድገቷም ይፋጠናል ማለት ነው። እኛ ራስ በራሳችን እንደዚህ ተባልተን ግን አገር ትኖረናለች ማለት ይሄ ውሸት ነው ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።